ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 3 ን ጀምረን ነበር፣ solving equations። ዛሬ exercise 3.1ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exercise 3.1። የመጀመሪያ ጥያቄ solve the following linear equations፣ solve the following linear equations ይላል። ቀላል ናቸው በጣም፣ ተከታተሉኝ፣ አብረን እንስራው። እሺ፣ x plus 7 is equals to 0 ይላል የመጀመሪያ ጥያቄ። ስለዚህ ምን እናርግ? x plus 7 የተሰጠን፣ x ን ለብቻው ለማስቀረት እዚች ጋር ሰባት ልቀንስ። እዚህ ጋር ሰባት ከቀነስኩ ደግሞ ሌላኛውም side ላይ ተመሳሳይ ነገር ማድረግ አለብኝ ማለት ነው፣ ሲቀነስ ሰባት። ስለዚህ ምን አረኩ? ተመልከቱ። እዚህም ሰባት ቀነስኩ፣ እዚህም ሰባት ቀነስኩ። I know simple ጥያቄ ነው፣ ግን logic ኩም በደንብ ይሄኛውን internalize ካደረጋችሁ ተመሳሳይ ጥያቄዎችን ለመስራት እንዳትቸገሩ ማለት ነው። ሰባት ሲቀነስ ሰባት ስንት ይሆናል? ዜሮ፣ ዜሮ ይሆናል ማለት ነው። ስለዚህ ከታች x ብቻዋን ትቀራለች፣ እኩል ይሆናል ዜሮ ሲቀነስ ሰባት negative ሰባት፣ negative ሰባት ይሆናል ማለት ነው። ስለዚህ መልሳችን ምን ይሆናል? Negative seven፣ negative seven ይሆናል። እሺ፣ ወደ b እንሂድ። ወደ b ስንሄድ ደግሞ x plus four ነው፣ ተመልከቱ። ስለዚህ x ን ለብቻው ለማስቀረት እዚህ አራት መቀነስ አለብኝ። እዚህ አራት ከቀነስኩ ደግሞ ሌላኛውም side ላይ አራት መቀነስ አለብኝ ማለት ነው። ስለዚህ የሁለቱ ድምር ምን ይሆናል? ይሄ ዜሮ ይሆናል። ስለዚህ x ብቻዋን ቀረች ማለት ነው። x እኩል ይሆናል ዘጠኝ ሲቀነስ አራት ደግሞ ስንት ይሆናል? አምስት። ስለዚህ አምስት final answer ኣችን ይሆናል ማለት ነው። እናንተ እየወሰዳችሁ check ማድረግ ትችላላችሁ። Negative ሰባት እዚህ ጋር ሲገባ ዜሮ ይሰጠኛል ወይ? አምስት እዚህ ጋር ሲገባ ዘጠኝ ይሰጠኛል ወይ? አዎ ይሰጣል። ምክንያቱም እነዚህ simple ስለሆኑ direct ይታያሉ፣ ምንም የተወሳሰበም ነገር ስለሌለው ማለት ነው። እሺ፣ c ላይ ደግሞ 2x minus seven ይላል። Minus seven ከሆነ plus seven ልበለው። ምክንያቱም የእሱን opposite መደመር ስላለብኝ x የምትባለዋን ለብቻዋ ለማስቀረት ማለት ነው። አሁን x በመቀነስም በማባዛትም ተከባ ነው ያለችው። ስለዚህ መጀመሪያ መቀነስና መደመር ያለበትን part ማስወገድ አለብን ማለት ነው። ቀጥሎ ደግሞ ወደ ማባዛትና ወደ ማካፈሉ እንሄዳለን ማለት ነው። እዚህ ጋር ሰባት ስለደመርኩኝ እዚህ ጋር መጥቼ ምን ማድረግ አለብኝ? ሰባት መደመር አለብኝ ማለት ነው። እዚህ ጋር ተመልከቱ፣ ሰባት ደመርኩኝ። ለምን? Negative ሰባት ስለሆነ እሱን ለማጣፋት ማለት ነው። እዚህ ሶስት ጋር መጥቼም ደግሞ እንደገና ሰባት መደመር አለብኝ ማለት ነው። So እዚህ ጋር ምን ይቀራል? ይህ ውጤቱ ዜሮ ስለሚሆን two x ብቻ ይቀራል። Two x እኩል ይሆናል ሁለቱን ስንደምር 10። አሁን የመቀነስና የመደመር ምናምኑን ጨረስን ማለት ነው። አሁን ደግሞ በማባዛት ስለተያያዘ ምን ማድረግ አለብን? ይሄን ለማቃለል ይሄንንም ለሁለት እናካፍል፣ ይሄንንም ለሁለት እናካፍል። So ከዚህ ላይ x ስንት ይሆናል? አምስት። x አምስት ይሆናል ማለት ነው። እሺ፣ ወደ d ደግሞ ስንሄድ three x minus seven ነው፣ ልብ አድርጉ። ስለዚህ plus seven ማለት አለብኝ negative seven ኑን ለማጥፋት ማለት ነው። እሺ፣ negative 10፣ እዚህ ጋም plus seven ማለት አለብኝ። ተመልከቱ፣ ሰባት ደመርኩ፣ እዚህም ሰባት ደመርኩ። Fair ነው፣ ምንም ያረኩት ነገር የለም ማለት ነው። እሺ፣ negative seven plus seven ምን ይሆናል? ዜሮ። ማ ይቀራል? እዚህ ጋር three x ይቀራል። Three x እኩል ይሆናል negative 10 ሲደመር ሰባት፣ 10 ብር ዕዳ አለብኝ፣ 7 ብር ከፈልኩ። Still ግን 3 ብር ዕዳ ይቀርብኛል ማለት ነው። እሺ፣ x ን ለብቻው ለማስቀረት ይሄንንም ለሶስት ላካፍል፣ ይሄንንም ለሶስት ላካፍል። So x ስንት ይሆናል ማለት ነው? ከዚህ ላይ negative አንድ። x ምን ይሆናል? Negative አንድ ይሆናል ማለት ነው። ምክንያቱም ተመልከቱ፣ እዚህ ጋር ይሄ በዚህ ይቃለላል፣ ይሄም በዚህ ይቃለላል። ስለዚህ x minus one ይሆናል። Minus one ን ስንተካ negative 10 እናገኛለን ወይ የሚለውን check አድርጉ። አዎ እናገኛለን። ፊት ለፊትም የሚታይ ነገር ነው ማለት ነው። E ላይ 5x minus 8 is equals to 2x minus 2። እሺ፣ ይሄን ደግሞ ምን እናድርግ አሁን? በየተራ 5x minus 8። አሁን x ን ወደዚህ side ባመጣ የተሻለ ነው። ይሄኛው ትልቅ ስለሆነ ችኛው አነስ ስለምትል ወደዚህ አምጥቼ ባቀናንሰው positive ቁጥር ስለማገኝ ማለት ነው። ስለዚህ ይሄን ለማድረግ ምን እናድርግ? Step by step እንሄድ። እሺ፣ መጀመሪያ እቺን ስምንት ለማስወገድ እዚህ ጋር ስምንት ልደምር፣ ስምንት ልደምር is equals to 2x minus 2 ከዛስ plus eight, plus eight ልበል። ምክንያቱም እቺን negative 8 ለማስወገድ እዚህ ጋር plus eight ስላልኩ የግድ እዚህ ጋር መጥቼም plus eight ማለት አለብኝ። ለምን? Balance እንዲሆን ማለት ነው። Balance እንዲሆን ልክ እንደ ሚዛን አስቡት። እሺ፣ so የሁለቱ ድምር ምን ይሆናል? ዜሮ ይሆናል። ማን ይቀራል እዚህ ጋር? Five x ብቻ። Five x is equals to two x። የሁለቱ ድምር ደግሞ ምን ይሆናል? የሁለቱ ድምር negative two plus eight ስድስት ይሆናል። 2 ብር ዕዳ አለብኝ፣ 8 ብር አለኝ። ሁለቱም ብር ዕዳ ከፈልኩ፣ ስድስት ይቀራል ማለት ነው። አሁን እዚህ ደረስን። አሁን ደግሞ ተመልከቱ፣ እዚህ x አለ፣ እዚህም x አለ። ስለዚህ ይሄ ምን ማድረግ አለብኝ? Collect ማድረግ አለብኝ፣ ወደ አንድ side ማምጣት አለብኝ ማለት ነው። ስለዚህ five x, five x minus two x ልበል። Minus two x ለምን? እዚህ ጋ ያለውን two x ለማጣፋት፣ እዚህ ጋ ያለውን two x ለማጣፋት ማለት ነው። አሁንም ተመልከቱ፣ ምንድን ነው ያደረግኩት? እቺን two x ለማጥፋት minus two x አልኩኝ። እዚህ ጋር minus two x ካልኩ እዚህ ጋርም የግድ መጥቼ ምን ማለት አለብኝ? Minus two x፣ ምክንያቱም መዛባት ስለሌለበት ማለት ነው። የዚህ የሁለቱ ድምር ምን ይሆናል? ዜሮ። Two x minus two x ዜሮ ነው የሚሆነው። እሺ፣ እዚህ ጋር ስንመጣስ five x minus two x ምን ይሆናል? Three x ይሆናል። Three x is equals to እዚህ ጋር ደግሞ ስድስት አለ። አሁን ስድስትን ለብቻው x ን ለብቻው ለማስቀረት ይሄንንም ለሶስት ላካፍል፣ ይሄንንም ለሶስት ላካፍል። ስለዚህ x is equals to ስንት ይሆናል? ሁለት። ምክንያቱም ስድስት ሲካፈል ለሶስት ስንት ይሆናል? ሁለት። ይሄ ይሆናል ማለት ነው። ይሄ ምን ይሆናል? Final answer ኣችን ይሆናል። እናንተ check አድርጉ። ሁለትን እዚህ አስገቡ። ሁለትን ይሄ በአይንም check መደረግ ስለሚችል ማለት ነው። እሺ፣ አምስት ሲባዛ በሁለት 10፣ 10 ሲቀነስ ስምንት ሁለት፣ ሁለት። እሺ፣ እዚህኛው ጋር ደግሞ እንምጣ። ሁለት ሲባዛ በሁለት አራት፣ አራት ሲቀነስ ሁለት ሁለት። አያችሁ፣ ተመሳሳይ መጣ ማለት ነው። Check ማድረግ ትችላላችሁ። እናንተ check አድርጉት። F ላይ ደርሰናል። F ላይ 10 ውጪ ላይ ስላለች መጀመሪያ ከዚች እንጀምራለን ማለት ነው። እቺ 10 ይሄንንም ታበዛለች፣ ቀጥሎስ ይሄኛውንም ታበዛለች። ስለዚህ ከዚህ እንጀምር መጀመሪያ ማለት ነው። 10 ሲባዛ በ x 10 x ይሆናል። ከዛ መሀል ላይ ሲደመር አለ እዚህ ጋር ሲደመር 10 ሲደመር 10 ሲባዛ በ10 100 ይሆናል። ሲቀነስ ሰባት እኩል ይሆናል 13፣ 13። እሺ፣ ከዚህ በኋላ ምን እናድርግ? እዚች ጋር negative seven አለች፣ ተመልከቱ። Negative seven አለች። ስለዚህ እሷን ሁለቱም side ላይ እንደምራለን ማለት ነው። ስለዚህ 10 x plus 100 minus seven plus seven እኩል ይሆናል 13 plus seven። ስለዚህ ተመልከቱ ምን አደረግን ማለት ነው። ሰባትን እዚህም ደመርን እዚህም ደመርን። እሺ፣ 10 x plus 100 እኩል ይሆናል ይሄ ስንት ይሆናል ድምሩ? 20። እቺን ተመልከቷት፣ እቺ ዜሮ ነው የምትሆነው። እሺ፣ አሁን ደግሞ መቶ መቶን እንቀንሳለን ማለት ነው። 10 x plus 100 ሲቀነስ 100 እኩል ይሆናል 20 ሲቀነስ 100። እዚህ ጋም ተመልከቱ፣ 100 እዚህም ቀነስኩ እዚህም ቀነስኩ። እሺ፣ 10 x እኩል ይሆናል 20 ሲቀነስ 100 ስንት ይሆናል? Negative 80 ይሆናል። X ን ለብቻው ለማስቀረት ይሄንንም ለ10 ይሄንንም ለ10 እናካፍል። ስለዚህ ከዚህ ላይ x ስንት ይሆናል ማለት ነው? X negative 8 ይሆናል። Negative 8 ይሆናል ማለት ነው። ከዛ መልሱን check አድርጉት፣ check አድርጉት። እሺ፣ G ላይ እዚህ ጋር ሰባት ሁለቱንም ታበዛለች፣ ይሄንንም ታበዛለች፣ ይሄንንም ታበዛለች። Distributive property ማለት ነው። እሺ፣ ሰባት ሲባዛ በ y ምን ይሆናል? Seven y ይሆናል። ሲቀነስ ሰባት ሲባዛ በሁለት 14 ሲደመር 21 እኩል ይሆናል two y ሲባዛ በሶስት six y ይሆናል። Six y ይሆናል። እሺ፣ አሁን እነዚህ ተመሳሳይ term ኦች ስለሆኑ እናቃለን እነዚህን። ስለዚህ seven y እኩል ይሆናል 21 ሲቀነስ 14 ማለት ነው። ይሄ negative 14 ሲደመር 21 ማለት 21 ሲቀነስ 14 ማለት ነው። ስለዚህ ከ21 ላይ 14 ስንቀንስ ምንድነው የምናገኘው? ሰባት። ስለዚህ እዚህ ጋር ሲደመር ሰባት እንበል እኩል ይሆናል six y, six y። አሁን y እዚህም አለ እዚህም አለ እዚህም አለ እዚህም አለ። ስለዚህ ምን እናድርግ? እሱን ወደ አንድ side እናመጣለን። አሁን ይሄኛውን term ወደዚህ side ብናመጣው የተሻለ ነው። ምክንያቱም ይሄኛው ትልቅ ስለሆነ፣ ይሄኛው ትልቅ ስለሆነ ይችኛዋ ትንሽ ስለሆነች ማለት ነው። ይሄን ለማድረግ seven y እንበልና minus six y plus seven Minus 7። አሁን ሁለት በአንድ ነው የምንሰራው። ተመልከቱ። Six y minus six y minus seven። አሁን ተመልከቱ ምንድን ነው ያደረግኩት? Six y ን ቀነስኩ እዚህ ጋር፣ እዚህ ጋም six y ን ቀነስኩ። ጥሩ። እዚህ ጋር ሰባትን ቀነስኩ፣ እዚህ ጋም ሰባትን ቀነስኩ። ምንም የተደረገ ነገር የለም፣ balance ነው ማለት ነው። አሁን ምክንያቱ ይገባችኋል። Six y ን የቀነስኩበት ምክንያት እዚህ ጋር ያለውን six y ምንም ለማድረግ ለማጥፋት ወደዚህ ለማምጣት ማለት ነው። እዚህ ጋር ደግሞ negative ሰባት የደመርኩበት ምክንያት እዚህ ጋር ያለውን ሰባት ምን ለማድረግ ለማጥፋት ማለት ነው። ስለዚህ የዚህ ውጤት ምን ይሆናል? ይሄ ዜሮ ይሆናል። እዚህ ጋም ደግሞ ስንመጣ የዚህ ውጤት ምን ይሆናል? ዜሮ ይሆናል። ማን ነው የሚቀረው ማለት ነው? ሰባት y ሲቀነስ ስድስት y፣ y ብቻውን ይቀራል፣ እኩል ይሆናል። እዚህ side ላይ ደግሞ negative ሰባት ይቀራል ማለት ነው። ስለዚህ የመጨረሻ መልሳችን ስንት ይሆናል? Y is equals to seven፣ negative seven፣ negative seven ይሆናል ማለት ነው። ሁለተኛ ጥያቄ፣ verify whether x is equals to negative 3 is a solution of the linear equation 10 x plus 7 is equals to 13 minus 5 x or not። ይህ በጣም simple ነው። ምንድን ነው የምናደርገው? ይሄንን x is equals to minus three ን እዚች ጋር x ቦታ ላይ መተን negative three ን እንተካለን። ከዛስ ሁለቱ side ላይ እኩል ቁጥር ካገኘን negative three ምንድን ነው ማለት ነው? የዚህ solution ነው፣ የዚህ solution ነው ማለት ነው። ጥሩ እሺ፣ 10 እንበል into x ቦታ ላይ negative three ን እንተካ፣ ሲደመር ሰባት አለ እኩል ይሆናል 13 ሲቀነስ አምስት፣ እንደገና አሁንም x ቦታ negative three ን እንተካ ማለት ነው። አያችሁ ምንድን ነው ያደረግነው ማለት ነው? እዚች x ቦታ ላይ negative three ን ተካን፣ እዚች x ቦታ ላይ እንደገና አሁንም negative three ን ተካን ማለት ነው። አላማው ምንድን ነው? ይሄንን ስናቃልለው እና ይሄንን ስናቃልለው ሁለቱ እኩል ይመጣሉ ወይስ አይመጡም ነው ጥያቄው ማለት ነው። እኩል ከመጡ solution ኑ ነው ማለት ነው። እኩል ካልመጡ ደግሞ solution ኑ አይደለም ማለት ነው። So 10 ሲባዛ በ negative 3 negative 30 ይሆናል። ሲደመር 7 እኩል ይሆናል 13፣ 13 አለ። ይሄን ሁለቱን negative እዩት። ምን ይሆናል ስናበዛው? Positive ነው የምናገኘው። ይሄ በማባዛት ከተያያዘ ምን ይሆናል? Positive። ይሄ እንዴት መረዳት ይቻላል? የ negative opposite ምን ይሆናል? Positive ይሆናል ማለት ነው። የ negative opposite positive ይሆናል ማለት ነው። ስለዚህ plus 15 ይሆናል እዚህ ጋር። እሺ ይሄን ስንደምር ምን እናገኛለን? Negative 23። 30 ብር ዕዳ አለብኝ። ሰባቱን ከፈልኩኝ። ስንት ይቀርብኛል ዕዳ? 23 ብር ማለት ነው። እኩል ይሆናል 13 ሲደመር 15 ይሄ ስንት ይሆናል? 28፣ 28። ይሄ እኩል ነው? እኩል አይደለም። ስለዚህ ምንድን ነው ማለት ነው? ይሄ not a solution። Negative three ምን አይደለም ማለት ነው? Solution አይደለም፣ solution አይደለም የዚህ equation። ሶስተኛ ጥያቄ፣ if the sum of two consecutive numbers is 67, then find the numbers ይለናል። Consecutive number ማለት ተከታታይ ቁጥሮች ማለት ናቸው። ለምሳሌ አንድ ካልን ከአንድ ቀጥሎ የሚመጣው ማን ነው? ሁለት ነው። So እነዚህ ቁጥሮች ምንድን ናቸው? Consecutive ተከታታይ ማለት ናቸው። እሺ እዚች ጋር three፣ four፣ five፣ six ብል ለምሳሌ three እና four ምንድን ናቸው? Consecutive number ናቸው። Five እና six ምንድን ናቸው? Consecutive number ናቸው። አንድ ነገር ተመልከቱ እዚህ ጋር በሁለቱ consecutive number ኦች መካከል ያለው ልዩነት ምንድን ነው? አንድ ነው። እዚህም ብንመጣ difference ኣቸው one ነው። እዚህም ብንመጣ አንድ ነው። እዚህም አንድ ነው። እዚህም አንድ ነው። ያ ማለት ሁለት ሲቀነስ አንድ አንድ ነው የምናገኘው። ሶስት ሲቀነስ ሁለት አንድ ነው የምናገኘው። አራት ሲቀነስ ሶስት አንድ ይሆናል። አምስት ሲቀነስ አራት አንድ ይሆናል። ስድስት ሲቀነስ አምስት አንድ ይሆናል ማለት ነው። ስለዚህ ልዩነታቸው አንድ ነው ማለት ነው። ይህም በ variable ብንገልጸው ለምሳሌ የመጀመሪያው ቁጥር x ከሆነ ቀጥሎ የሚመጣው ቁጥር ደግሞ ምንድን ነው የሚሆነው ማለት ነው? X plus one ነው የሚሆነው ማለት ነው። ምክንያቱም ልዩነታቸው አንድ ስለሆነ፣ ልዩነታቸው አንድ ስለሆነ ማለት ነው። አሁን the sum ስለሚለን የነዚህ የ consecutive number ኦች ድምር ስንት ነው ይለናል? 67 ነው ይለናል። ስለዚህ ቁጥሮቹን ፈልጉ ነው የሚለን። እሺ ስለዚህ እንደምር እነዚህን x plus x plus one፣ ይሄ የመጀመሪያው ቁጥር፣ ይሄ ቀጥሎ የሚመጣው ቁጥር ማለት ነው። እኩል ይሆናል ስንት? 67።
አሁን x ላይ x ስንደምር ምን ይሆናል? Two x ይሆናል። Plus one እኩል ይሆናል 67። እሺ፣ አሁን two x እንበል፣ plus one minus one እኩል ይሆናል 67 ሲቀነስ አንድ። ምንድን ነው ያደረግነው? አንድን ከሁለቱም side ላይ ቀነስን ማለት ነው። ለምን? እችኛዋን ለማጥፋት፣ እዚህ ጋር ያለችዋን ዜሮ ለማድረግ ማለት ነው። ስለዚህ ይሄ ምን ይሆናል? የዚህ ድምር ዜሮ ይሆናል። Two x ይቀራል ማለት ነው። Two x እኩል ይሆናል 67 ሲቀነስ አንድ 66 ይሆናል። 66። So x ን ለብቻው ለማስቀረት ይሄንን ለሁለት ላካፍል፣ ይሄንንም እንደዛው ለሁለት ላካፍል። ከዚህ ላይ ምን እናገኛለን ማለት ነው? x እኩል ይሆናል 33፣ 33 ይሆናል ማለት ነው። 66ን ለሁለት ስናካፍል 33 ይሆናል። ስለዚህ ቁጥሮቹን ስለተባል the numbers are 33 and 34 እነዚህ ይሆናሉ ማለት ነው። ቁጥሮቹ 33 እና 34። 33 ሲደመር 34 ስንት ይሰጠናል? 67 ይሰጠናል። ስለዚህ መልሳችን ልክ ነው ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።